ከስፖንጁ በላይ እውላለሁ እኔ እውላ። ሰላም። የኢትዮጵያ ባሎች ማህበር ኢትዮጵያ ሚስቶች ዘፈን ጋብዝልኝ ብለውኛል። ጋብዛችሁ ነው። ከወገቧ በላይ ይውላል ስፖንጅ፣ ይውላል ስፖንጅ፣ ከስፖንጁ በላይ እውላለሁ እኔ እውላለሁ እኔ። ከውፊቷ በላይ ይውላል ዱቄት፣ ይውላል ዱቄት፣ ከዱቄቱ በላይ ይውላል ሊፕስቲክ፣ ይውላል chapstick፣ ከጭንቄዋ በላይ ይውላል human hair፣ ይውላል human hair። ተፈጥሮሽ የታለ የሰራው እግዚአብሔር፣ እውይ የሰራው እግዚአብሔር። ከአይኗም በላይ ይውላል ማስካራ፣ ይውላል ማስካራ፣ ከማስካራው በላይ ይውላል gloss፣ ይውላል gloss፣ ሜካፕ ከገላዋ ይውላል ከላይ፣ እውይ ይውላል ከላይ። አምላክ አትግደለኝ ዋናዋን ሳላይ፣ ዋናዋን ሳላይ።
እሺ፣ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚሁ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ፣ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምንም የሚያሳፍር ነገር የለም። ዝም ብለህ አውራ።
ጀመር እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ ነው የመጣሁት።
እሱን አውቃለሁ። በአባት ግፊት እንደመጣህ አውቃለሁ።
በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል።
ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ?
የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው። ሌላ ነገር የለውም።
እንደዚህ ስትሆን ምንድን ነው የሚያረጋጋክ ወይም ዘና የሚያረጋክ?
ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼ ማግኘት።
ሌላስ?
ሌላ የለም።
እነዚህ ብቻ ናቸው? እሺ፣ እኔ ነገሩን ላቅልልህ። ፖርኖግራፊ ታያለህ? እሺ፣ ለምንድን ነው የተሳቀቅከው? ላታይም ትችላለህ እኮ፣ ልታይም ትችላለህ። ግን ይሄ normal ነው። አብዛኛው ወጣት በአንተ እድሜም ብዙ ሰው የሚያደርገው ነው። ፈልገው ላይሆን ይችላል እኮ የምታደርገው ግን።
አዎ ያለው።
አየህ፣ አሁን ይሄ ከባድ ነበር?
አልነበረም።
ያስበላ ደግሞ አውትላለህ እንዴ? ትንሽ አታፍርም? ሃሎ ጋሽ ተፈሪ፣ እርሶ እንደፈሩ፣ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ! አባትን አሰደብም። እንዴት ያለ ጥሩ ሰው መሰለህ! ሙያ መሰለህ እንዴ አንተ?
ኢትዮጵያውያን፣ እኔ እኮ የግድ እኮ አለኝ ለማለት አልጋ ላይ 100 100 ብር ዘርዝሬ ቪዲዮ መስራት የለብኝም። ኢትዮጵያውያን፣ አልጋ ላይ ምናምን ጠዋት ማስጠርግበትም እንትን የለኝም። ኢትዮጵያውያን፣ ይኸው brother ቀለል አድርገን ነው እንደዚህ ምን ይዛ አባ ኢትዮጵያውያን።
ብዙ ሄደዋል።
ያልሄድኩበት ነው የምልህ። ታይላንድ፣ ሆላንድ፣ በዚሁም በሱዳን ዚዳን፣ በዚህም በሶማሌ የትየለሌ ምን ያልሄድኩበት አንታርክቲካ፣ ኧረ ምን ያልዞርኩበት ሀገር አለ ብለህ ነው?
በጣም እንዴ ይህን ሁላ ሄደዋል።
አዎ።
ቤርሙዳ ትራያንግል ሄደዋል።
አይ እሱም እንዴ እሱ እንዴት አይነት ሀገር ጥሩ ሀገር መሰለ አዎ እንዴት እዛ ዘመድ አለኝ እንዳውም እኔ።
ቤርሙዳ። እዛ ቤርሙዳ።
አዎ ያሰምጣል ይላሉ። ዝም ብሎ ሙቀቱ ደግሞ ሙቀቱ አንድ ወሬ እያወራህ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ አይ ግድ የለም።
ላቀብሎት።
እና እንደዚህ ነው፣ ዝም ብሎ ነው ሰው የሚያወራው።
ይሄ ማን ነው? እንትንስ ሄዷል አፍጋኒስታን?
አዎ አይ ፍራፍሬ።
የአዲስ አበባ ፖሊስ ምን ልርዳዎት?
ድረሱልኝ! ሊገለኝ ነው፣ ሊገለኝ ነው፣ ሊገለኝ ነው፣ ሊገለኝ ነው፣ ሊደርሱልኝ ድረስ።
እኔ የምልሽ መክሊት፣ ባለቤትሽ ግን ምንድን ነው የሚሰራው? ህገ ወጥ ነው የሚሰራው። እና ስራ ጥሩ ነው ይላል? ወጡ ጥሩ ነው፣ ህጉ ግን ከባድ ነው ይላል። ነው።
አሁንስ መጣ።
Bro፣ ዲሽ እየሰራሽ ነው እንዴ?
አይ አሁን አጎቴ በ plane ሲያልፍ ቆሎና ውሃ ላቀብለው ነው።
እሺ ሰላም፣ ምን ሆነህ ነው?
ይጨንቀኛል። አሁን ራሱ ባርባር ባርባር እያለኝ ነው። አልፎ አልፎ ደግሞ ሬስቶራንት ሬስቶራንት ይለኛል።
ይልሃል።
አዎ እጨነቃለሁ፣ እጠበባለሁ። Depression፣ anxiety፣ impression አለብኝ።
ለምንድን ነው የምትጨነቀው? ወንድሜ አሁን የምልህን በደንብ አዳምጠኝ። አንድ ዓመት 365 ቀን ነው። በዚህ አይነት አንድ ሰው 80 ዓመት ኖረ ቢባል በ365 ቀን ብታባዛው 29,200 ቀናት ይመጣሉ። ስለዚህ አጠቃላይ ያለህ 29,200 ቀናት ብቻ ነው። ተወው እሱን፣ እንደውም ስንት ዓመትህ ነው?
እኔ 28 ዓመቴ ነው።
28፣ 28ን በ365 ቀን ብትመታው 10,220 ቀናት ይመጣል። የቀረህ ከ29,200 ቀን ላይ ወደ 18,000 ቀናት አካባቢ ነው የሚቀርህ። ወዳጄ እንዴ ነቃበልና ኑር፣ ያለህን ቀናት ተጠቀም፣ ፈጣሪንም አመስግን።
ታዲያ ምን ሆኜ ነው የምጨናነቀው? እኖራለሁ። አመሰግናለሁ አማካሪ።
ተጽናና። ደግሞ አሁን ያልኩት እውነት ነው። አዳሜ ቁጭ ብለሽ አባዢ ያሉሽ እድሜሽ።
ሰላም ነው አባዬ። እንትን የትራንስፖርት ብር ፈልጌ ነበረ ትምህርት ቤት ለመሄድ። የትምህርት ቤት ብር ፈለግ ትራንስፖርት። ይሄ ነው ብር፣ ይሄ ነው ትራንስፖርት፣ ይሄ ነው ብር። እኔ ትምህርት ቤት እንዴት እንደተማርኩ ታውቃለህ? በእኛ ጊዜ ትምህርት ቀረ። እኔ አባትክ ስንት ነገር አሳልፌ ትምህርቴን እንደተማርኩ ታውቃለህ? አታውቅም። በእኛ ጊዜ ትራንስፖርት አልነበረም። 46 ኪሎ ሜትር ነበር የምሄደው በእግሬ፣ እንዳንተ በታክሲ አይደለም። ትምህርት ቤት ለትምህርት የሚደረግ መስዋዕትነት። ጣና ሐይቅን እኮ ነበር ማቋረጠው። ጣና ሐይቅን በመርከብ አይደለም በዋና ውቡ ነበር ምለው ላጥ። Call me anaconda, anaconda, they call me anaconda። የክፍል ተማሪዎች ጓደኞቼ የዛሬ አድርጎና እንደውም ከዚህ በኋላ አባዬ እንዳትለኝ አናኮንዳ በለኝ። አናኮንዳ። እየዋኘሁ ነበር የሚሄደው ትምህርት ቤት ጣና ሐይቅን። ደብተር ውስጥ አይበላሽብም እንደ አባዬ? ውሃ አያረጥበውም ወረቀቱ? የእኔ ቦርሳ ለየት የሚያደርገው waterproof ነው። ውሃ አያስገባም። አትከራከረኝ። አሁን ዝም ብለህ አዳምጥ። ያላየሁት እንስሳ የለም። ትምህርት ቤት ስሄድ ዳይኖሰር አይቻለሁ፣ dragon አይቻለሁ፣ rhinoceros፣ ምን ያላየሁት እንስሳ? My life was adventure, Apocalypto። My life was Apocalypto። Game of Thrones በለው Game of Thrones። ያላየሁት እንስሳ የለም። ያላየሁት እንስሳ የ National Geography cameraman ራሱ ብሆን ያዋጣኝ ነበር። ትምህርት ቤት ስሄድ ለትምህርት የሚከፈል መስዋዕትነት። አንተ ጀዝባ፣ አንተ ትራንስፖርት አለ። ሜክሲኮ በእግር አትሄድም እንዴ? መገናኛ በእግር አትሄድም እንዴ? ሱሉልታ፣ ኮዬ ፈጬ በእግር ቅርብ ናቸው። With barefoot ልክ እንደ አበበ ቢቂላ መስማዬ ጥጥ ነው ብለህ በእግር ሂድ፣ አታፍጥ። በኩራዝና በሻማን እኮ ምንም ለጠ በሻማና በኩራዝ አንተ ትራንስፖርት አለ። እናንተ ጊዜ መብራት አልነበረም እንዴ አባዬ? ቢኖርስ መብራት ቢኖርስ for the culture, for the culture በሻማና በኩራዝ ነበር ብናጠናው። For the culture። ይሄ መብራት የለም። ይሄ ማለት ነው። የኔ ልጅ አይደለም። ይሄ ልጅ አይደለም። ዲኤንኤ ምርመራ አንተ መብራትና ይሄ ዝም በል ዝም በል፣ መልስ አልፈልግም። ታዳምጠኛለህ። My legacy። እሺ፣ ይሄ የኔ legacy ነው። ቅማላ despacito desgraciado vaffanculo የማለት ነው። አንቺ ይሄ የኔ ልጅ አይደለም አባዬ ልጅ በል ውጣ። እንደውም ከዚህ በኋላ በእግር ነው የምትሄደው። በእግር ትንቀሳቀሳለህ። ከዚህ ደብረ ዘይት ኮዬ ፈጬ ድረስ እልክሃለሁ። ቡሌ ሆራ ዩኒቨርሲቲ በእግር ትሄዳለህ። አልሰማህም።
እርሶ ሰውዬ ግን ዛሬ ቀን ምን ሆነዋል?
ራሙጃሄ ቱመጃሆ ራሙጃ ራሙጃሄ።
እርሶ ሰውዬ ይረፉ፣ አለበዚያ በዚህ ሲኒ ይኸው።
ምን ትሆኛ አንቺ ፋራ?
እሰነጥቆታለሁ አናቶትን።
አቡሼ እኮ ነው ትላንት የህንድ ፊልም አሳይቶኝ ባልየው ሚስትየውም ሲያሽኮረምማት አይቼ እየሞከርኩት እኮ ነው። እንደው ፋራ ምን ይሻልሻል? እንደው መች ነው የምትሰለጥኝ?
ገና አንዳንድ ፍሬ ልጅ ያሽኮረምሙኛል እንዴ? እኔን ይረፉ ይረፉ ብያለሁ።
ድሮም እኮ እኔ አንቺን ገጠሬ።
በቃ እርሶ አረዱ።
ኡመር ኦኬ፣ ከቲክቶክ ጠፍተሃል። ምን ነው?
ምን ያደርጋል በእናትህ፣ ምን እንኳን እኔ ዓለም እንኳን ልጠፋ በተዘጋጀችበት ሰዓት ላይ እኔ ነገሮች ሁሉ በጣም በጣም ይገርማል። በቃ ደበረኝ፣ ከሰው ገለል ማለቱ ይሻለኛል ብዬ እዚህ ጫካ ውስጥ ነው ነገሮች ግራ ስለተጋቡ ብቻ ልጄ ጋር ደወልኩና ይገርማል፣ ልጄ እኔ መሞቴ ደርሷል። ስለዚህ ሲሞት ጥርሴን ገልጸህ ቅበረኝ ብዬ በቀደም ብደውልለት ይሄ ዛሬ ልጅ እንደው ለአባቱ አይታዘዝም፣ እኔ አልቀብርህም እንደዚህ አይለኝም መሰለህ። በጣም ይገርማል። ሰው ፍቅር ጠፋ። ፍቅር ከሌለ የኔ መቀለዱ ምን ዋጋ አለው? ብሔር ለብሔር እየተቧደነ ሰው በቃ መባላት። አሁን የፈጣሪ ቅጣት ቢመጣብን እንዴት ልንሆን ነው? ይገርማል። ፈጣሪ እኮ ይሄን ብሔረሰብ የፈጠረው በቃ ለውበት ነበር የፈጠረን። በአንድ ቀን ይኸውልህ ቋንቋ ከውስጥ እንደ ባቢሎን ግንብ የገነቡ ሰዎች በአንድ ጊዜ ቋንቋ ከውስጥ ሊያጠፋ ይችላል። ዱዳ ቢያደርግስ? ጠዋት ስትነሳ እንዳለ ኢትዮጵያ ውስጥ ዱዳ ቢሆንና ባባ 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 ቢባባልስ?
ይሄ የፈጣሪ ቅጣት ነው። እሺ ወደ ገደል ማሚቶ ቢለውጥስ? ገደል ማሚቶ ማስተጋባት ነው። አበበ ስትል አበበ ብለው ነው የሚጠራ። እንደው ከገደል ማሚቶ ቢጀምርልህ አሁን ኮሎኔል መንግስቱ ኢትዮጵያ ሰላም ናት ብሎ ወደ ዶክተር አብይ አሁን ቢደውሉ hello ዶክተር አብይ ሲሉ ዶክተር አብይ መልሰው hello ዶክተር አብይ ብሉት መንግስቱ እኮ ነኝ፣ hello መንግስቱ እኮ ነኝ። እሳቸው መልሰው እንዴ ቤተ መንግስት አይደለ እንዴ ደወልኩት፣ ቤተ መንግስት አይደለ እንዴ ደወልኩት መልሶ ዶክተር አብይም ወደ እንትን ተለውጠናል ገደል ማሚቶ በቅጣታቸው የተነሳ። እሳቸውም ግራ ገብቷቸው ደግሞ ኮሎኔል ደበበ የሚባል ዘመድ አላቸው ሀረር ድሮ አብሮ የነበሩ። Hello ደበበ እሱ ደበበን hello ደበበ ደበበ መልሶ ደበበ እንዴ ኮሎኔል መንግስቱ ደበበ ደበበ መልሶ ደንግጦ በስመ አብ ብሎ ቁጭ። እዛ ጋር ማናቸው ዶክተር አብይም ነገሩ ግራ ገብቷቸው ከተማውን ራሳቸውን ለወጥ አድርገው ወጥተው ከተማው ተጨናንቋል። እንዲሁ ገደል ማሚቶ ሁሉም ሆኖ እንደገና አንድ ትራፊክ ጋር ጠጋሉና ትራፊክ ደህና አደርክ ሲሉ ትራፊክ ደህና አደርክ በስመ አብ አሉና ገለጽ አድርገው ራሳቸውን ዶክተር አብይ እኮ ነኝ ሲሉ ዶክተር አብይ እኮ ነኝ መልሶ በስመ አብ ብሎ ወደ ሮጦ ወደ ቤተ መንግስት ቁጭ። በቃ ግራ ገብቷቸው እንደውም በስመ አብ ከማለታቸውም ሌላ أعوذ بالله من الشيطان الرجيم የሚለውን ዘንግቷቸው أعوذ بالله
እና ጓደኛዬ በተረፈ ሰላም ነው አይደል? አለሁልሽ man አለሁልሽ። ምን ሆናለሁ ብለሽ ነው? በቃ class ረፍዶብኛል፣ በኋላ እደውልልሻለሁ። Okay በቃ peace አባቴ ደውይልኛ man አትጥፊ። በቃ man ይመችሽ። ባስ ይላል ባስ ይላል ሜክሲኮ አባቴ። በቃ እደውልልሻለሁ man። Hello እናት፣ እናት የባሱን በር ክፈችው እናት። Hello ማማዬ እንኪ እንኪ ማማ እንኪ 5 አታትክፈኝ እስኪ ጀለስ ጀለስ አትነካከኝ፣ አታማል እንዴ አትነካከኝ። እንኪ እናት እንኪ 5 ብር። ወይኔ በፈጣሪ እንኪ 5 ብር። ኧረ በስመ አብ አለሞት ባይ ተጋዳይ እንኪ። ኧረ በእናትህ ጀለስ ልቀቀኝ። ጀለስ ምንድን ነው? አታትነካከኝ ጀለስ። Mother ምንድን ነው mother mother እስቲ እንኪ 5 ብር ማማኝ። ስልኬን ስልኬን በሉኝ ስልኬን እናታችሁ አንተ ነህ አንተ ነህ። ስልኬ ስልኬ በሉኝ እናታችሁ። Mother እርሶ ኖት እርሶ እናቱ እርሶ ኖታ ስልኬ ስልኬ አለ ስልክ ይቅርታ ስልኬ አለ። Memory በሉት memory በሉት memory በሉት memory በሉት memory።
አንተ ረዳት ይኸውልህ፣ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ ፋዘር ተሪዛ በጣም ታዝናለህ።
ወራጅ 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 ይላል አባቴ። ቶሎ አፍጥነው ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ ላይ አልሰራም።
እዛ ጋ ያለው ልጅ ከቅድም ከገባሁበት ሰዓት ጀምሮ እስካሁን ታወራለህ። እስካሁን ድረስ ምን አይነት ተሰጥኦ ነው ይሄ? ምንድነው ዝም ብለህ የምትቀደደው? እየጻፍኩ ነው፣ አትጽፍም። ሳስረዳ አትከታተልም። አሁን አንድ ጥያቄ እጠይቃለሁ፣ ትመልሳለህ። የኒውተን የሰፈር ስሙ ማን ነው? ንገረኝ። የኒውተን የሰፈር ስሙ ብቻ ነው የምፈልገው። አሁኑኑ ንገረኝ። የኒውተን የሰፈር ስሙ ንገረኝ፣ ንገረኝ፣ ንገረኝ። ቶሎ በል። አንቺ ዝም በይ። አብይ ዝጊ። ማን ነው የሚያወራው? ዝም በሉ፣ ዝም በሉ። ስትጠየቁ ብቻ መልሱ። አንተም ንገረኝ። የኒውተን የሰፈር ስም አታውቀውም? ይህን ሳታውቅ ነው እስካሁን በል። Goddamn shit bullshit disgraziato።
ታረኩበት ማለት ነው። Literally.
Cheat አድርገሽ ነው የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ በጣም ደስ የሚል ታሪክ ነው።